ሰላም ጤና ይስጥልን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን ዜናዎቻችንን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን አስደምጣችኋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የኢትዮጵያ የሃይማኖት ተቋማት ጉባኤ አባል ሆነ። የኢትዮጵያ የሃይማኖት ተቋማት ጉባኤ ቀዳማዊ አደረጃጀቱን፣ የአባል ቤተ እምነቶች የእርስ በርስ ግንኙነትና በተቋሙ ላይ ያላቸው እይታና እርካታን አስመልክቶ የተሰራ የዳሰሳ ጥናት ጸደቀ። ከውጪ በዲሞክራቲክ ኮንጎዋ ጎማ ከተማ አብያተ ክርስቲያናት በጦርነት መካከል ማገልገላቸውን ቀጥለዋል ተባለ። የሲንጋፖሩ ግዙፍ ባንክ ዲቢኤስ 4000 ሰራተኞችን አሰናብቶ በ artificial intelligence AI ሊተካ መሆኑን አስታወቀ። ከዜናዎቹ ጋር ቤቴል ታምራት ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የኢትዮጵያ የሃይማኖት ተቋማት ጉባኤ አባል ሆነ። የኢትዮጵያ የሃይማኖት ተቋማት ጉባኤ ተቋማዊ አደረጃጀቱንና ውስጣዊ አሰራሩን እንዲሁም የአባል ቤተ እምነቶችን የእርስ በርስ ግንኙነትና በተቋሙ ላይ ያላቸው እይታና እርካታን አስመልክቶ የተሰራ የዳሰሳ ጥናት ያጸደቀ ሲሆን፣ በዳሰሳ ጥናቱ መሰረት የጉባኤውን አዲስ መተዳደሪያ ደንብ አጽድቋል። ጉባኤው ከዚህ ቀደም በሰባት አባል ቤተ እምነት አባልነት የነበረ ቢሆንም በአዲሱ ደንብ መሰረት አምስት አባላት ብቻ እንደሚኖረው የተጠቀሰ ሲሆን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልም አንዱ አባል ሆኗል። በዛሬው ዕለት በጸደቀው ደንብ መሰረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የኢትዮጵያ ካቶሊካዊት ቤተ ክርስቲያን፣ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል እና የሰባተኛ ቀን አድቬንቲስት ቤተክርስቲያን በአባልነት እንደሚይዝ ደንቡ የሚጠቅስ ሲሆን፣ ከዚህ ቀደም የጉባኤው አባል የነበሩ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን እና የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በካውንስሉ እንደሚወከሉ ተጠቅሷል። በተካሄደው የኢትዮጵያ ሃይማኖት ተቋማት ጉባኤ መድረክ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ጉባኤውን በጠቅላይ ጸሐፊነት ለሁለተኛ ዙር እንደሚመሩ በጠቅላላ ጉባኤው በሙሉ ድምፅ ተመርጠዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ተቋማዊ አደረጃጀቱንና የአባል ቤተ እምነቶችን የእርስ በርስ ግንኙነትና በተቋሙ ላይ ያላቸው እይታና እርካታን አስመልክቶ የተሰራ የዳሰሳ ጥናት ጸደቀ። የጉባኤው ተቋማዊ አደረጃጀት፣ ውስጣዊ አሰራር፣ የአባላቱን የእርስ በርስ ግንኙነትና ያላቸውን እይታ እርካታ አስመልክቶ የተሰራው ይህ የዳሰሳ ጥናት የጉባኤውን ሁለንተናዊ የአሰራርና የማስፈጸም ብቃት ላይ ሳይንሳዊ ጥናት በማድረግ የጉባኤውን ሁለንተናዊ አሰራር የማስፈጸም አቅም ክፍተትን፣ የሕግና የመመሪያዎች የተፈጻሚነት ሁኔታ፣ ውጤታማነትና ብቃትን በመዳሰስ ተቀዳሚ ሚናውን ኃላፊነቱንና በአግባቡ እንዲወጣ፣ ለሀገራዊ ተልዕኮ ብቁ እንዲሆን የሚያስችሉ ምክር ሀሳቦችን ማቅረብ ዓላማው አድርጎ ላለፉት ከአንድ ዓመት በላይ ሲሰራ መቆየቱ በመድረኩ ላይ ተገልጿል። የዳሰሳ ጥናቱ ጉባኤው ላለፉት 13 ዓመታት የመጣበት መንገድ እንዳለ ሆኖ ተቋሙ ከዚህ በኋላ የሚሄድበት አቅጣጫ በዝርዝር ይጠቁማል። በቤተ እምነት በተወከሉ ተወካዮች አማካኝነት የተሰራውን የዳሰሳ ጥናት መምህር ዳንኤል ሰይፈ ሚካኤል ያቀረቡ ሲሆን፣ በቀረበው ጽሑፍ ላይ የጉባኤው አባል ቤተ እምነት ተወካዮች ሀሳብና ጥያቄዎችን ሰንዝረዋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ እንዲሁም መምህር ዳንኤል ሰይፈ ሚካኤል ማብራሪያና ምላሽ የሰጡ ሲሆን፣ ጉባኤው የዳሰሳ ጥናቱን አጽድቋል። የኢትዮጵያ የሃይማኖት ተቋማት ጉባኤ ተቀዳሚ የዳሰሳ ጥናት በማድረግ የጥናቱን ግኝቶች መነሻ አድርጎ የመተዳደሪያ ደንብ የማሻሻያ ስራ ሲሰራ መቆየቱ የሚታወስ ሲሆን፣ በቀጣይ መርሃ ግብር ማሻሻያ የተደረገበት የተቋሙን የመተዳደሪያ ደንብ ውይይት ከተደረገበት በኋላ ይጸድቃል ተብሎ ይጠበቃል። መረጃው የኢትዮጵያ የሃይማኖት ተቋማት ጉባኤ ነው። የኢትዮጵያን የቱሪዝም ሀብት የሚመጥን የማስተዋወቅ ስራ ማከናወን እንደሚገባ ተገለጸ። በሀገር ውስጥና በዓለም አቀፍ ደረጃ የኢትዮጵያን እምቅ የቱሪዝም ሀብት የሚመጥን የማስተዋወቅ ስራ ሊሰራ ይገባል ሲሉ የቱሪዝም ሚኒስትር ሰላማዊት ካሳ ገለጹ። የቱሪዝም ሚኒስቴር የ2017 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ መድረክ ተካሂዷል። የቱሪዝም ሚኒስትር ሰላማዊት ካሳ በዚህ ወቅት በግማሽ ዓመቱ በቱሪዝም ዘርፍ የተለያዩ ስራዎች መከናወናቸውን አንስተዋል። በዚህ መሰረትም ትላልቅ የቱሪስት መዳረሻ ልማት ስራዎች መከናወናቸውን ጠቁመው የኢትዮጵያ የቱሪዝም ሀብቶች የማስተዋወቅ ስራ መሰራቱን ተናግረዋል። በተለይም ኢትዮጵያ በርካታ ዓለም አቀፍና አህጉር አቀፍ ሁነቶች ማስተናገዷን ያስታወሱት ሚኒስትሯ ይህም የቱሪስት መዳረሻዎችን ለማስተዋወቅ እድል መፍጠሩን አብራርተዋል። በሌላ በኩል የቱሪዝም ዘርፍ አገልግሎት ሰጪዎች ደረጃቸውን የጠበቁ እንዲሆኑ ለማድረግ ጥረት መደረጉን ነው የገለጹት።
በቀጣይም በሀገር ውስጥና በዓለም አቀፍ ደረጃ የኢትዮጵያን እምቅ የቱሪስት ሀብት የሚመጥን የማስተዋወቅ ስራ ማከናወን እንደሚገባ አጽንኦት መስጠታቸውን የሚኒስትሩ መረጃ ያመላክታል። ዘገባው የፋና ነው። ተመድ በኢትዮጵያ ለሰብአዊ ድጋፍ የሚያስፈልገውን ገንዘብ በ2 ሳምንት ውስጥ ይፋ እንደሚያደርግ ታወቀ። የተባበሩት መንግስታት ድርጅት ተመድ በኢትዮጵያ በተለያዩ ዘርፎች ለሚደረጉ ሰብአዊ እርዳታዎች የሚያስፈልገውን የገንዘብ መጠን በ2 ሳምንት ውስጥ ይፋ እንደሚያደርግ ተገለጸ። የሚገኘው ድጋፍ መጠን ዝቅ ይላል ተብሎ ይጠበቃል። ዝርዝር መረጃውን ዳንኤል አንተነህ ይዞት ቀርቧል።
የተመድ የሰብአዊ ድጋፍ ማስተባበሪያ ረዳት ዋና ጸሐፊ ዶክተር ራሚዝ አልካሮቭ ባለፈው የበጀት ዓመት ብቻ 1.2 ቢሊዮን ዶላር ድጋፍ ለኢትዮጵያ የሰጠው የአሜሪካ ዓለም አቀፍ ተራድኦ ድርጅት ወይም ዩኤስአይድ እርዳታ መቋረጥ የሚያሳድረውን ተጽዕኖ ለመገምገም ተጨማሪ ጊዜ እንደሚያስፈልግ ለሪፖርተር ገልጸዋል። ዓለም አቀፍ ለውጦቹ ወደ ምን ያምራሉ የሚለውን ለመረዳት ተጨማሪ ጊዜ የሚያስፈልግ ይመስለኛል። ጉዳዩን በተመለከተ ጥያቄው የተነሳበት አጋራችን በጉዳዩ ላይ ምላሽ ቢሰጥበት የበለጠ የሚሻል ቢሆንም በእኛ በኩል ግን ሁኔታውን እየገመገምን ነው ያሉም ሲሆን አብረውን የሚሰሩ አጋሮችም ጉዳዩን የበለጠ ግልጽ እንዲደረግላቸው ለማስቻል ጥያቄ እያደረጉ ነውም ተብሏል። በተጨማሪም ከእርዳታው መቋረጥ ጋር ተያይዞ ያሉት ለውጦች ተመድ እየተከታተለ መሆኑን በተለይም ከሰብአዊ መብቶች ድጋፍ ጋር ለተያያዙ ዘርፎች የሚሰጡ ድጋፎች በየትኛውም ሀገር እንዳይቋረጡ ለማድረግ እየተሰራ መሆኑንም ተናግረዋል። ኢትዮጵያን በተመለከተ ከሰብአዊ ድጋፍ አቅራቢ አጋሮች ጋር እርዳታ ለማግኘት ጥያቄ እንደሚያቀርቡ ከኢትዮጵያ መንግስት ጋርም በጋራ በመሆን እቅድ ለማውጣት በሂደት ላይ መሆናቸውንም ገልጸዋል። ረዳት ጸሐፊ ዶክተር አልካሮቭ ባለፉት 4 ዓመታት ውስጥ በዓለም አቀፍ ደረጃ ለሰብአዊ እርዳታ እንዲውል የሚሰጡ የገንዘብ ድጋፎች እየቀነሱ መምጣታቸውን ገልጸው ኢትዮጵያን በዚህ ዓመት የምታደርገውን የፋይናንስ መጠን ካለፈው ዓመት ዝቅ ይላል ተብሎ እንደሚጠበቅም አስታውቀዋል።
ተመልካቾቻችን፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከውጭ ወዳገኘናቸው አለፍኩኝ። በዲሞክራቲክ ኮንጎዋ ጎማ ከተማ አብያተ ክርስቲያናት በጦርነት መካከል ማገልገላቸውን ቀጥለዋል ተባለ። በቅርቡ ኤም 23 አማጺ ቡድን ከሀገሪቱ መንግስት ጋር ሲያደርግ የነበረው ጦርነት 2 ሚሊዮን ዜጎች የሚኖሩባትን የጎማ ከተማ መቆጣጠሩ ይታወሳል። በተካሄደው አውዳሚ ጦርነት እስከ 3000 የሚጠጉ ዜጎች ሕይወታቸውን አጥተዋል። በጦርነቱ ምክንያት ወላጆቻቸውን ያጡ ልጆች በየጎዳናው የወዳደቁ አስከሬኖችን መመልከት፣ የአካባቢን ደህንነት የሚያስጠብቅ ፖሊስ አለመኖር፣ መሰረታዊ አገልግሎቶች መቋረጥ የጎማ ከተማን በቀናት ውስጥ ሲኦል አድርጓታል። በዚህ ሁሉ ሰቆቃ የጎማ ክርስቲያኖች እሁድን በቤተ ክርስቲያን ተሰባስበው ከማመስገን አላገዳቸውም። ከተማዋ ላይ በአመፅ ፈንታ ተስፋ ይታይባታል ተብሏል። አሁንም ቢሆን በሚሊዮን የሚቆጠሩ ሰብአዊ እርዳታ የሚፈልጉ ዜጎች በከተማዋና አቅራቢያዋ ያሉ ሲሆን በከተማዋ ከሚደረግ የሰብአዊ እርዳታ ይልቅ ወንጌል ትልቅ ለውጥ እያመጣ እንደሚገኝ የአካባቢ አገልጋዮች ተናግረዋል። በተለይ ታዳጊ ሴቶች ተደጋጋሚ በሚደፈሩበት በዚህ ክፉ ቀናት ውስጥ ብዋና አሲፊው፣ እግዚአብሔር ይመስገን የሚሉ መዝሙሮች ይዘመራሉ። ለተጎጂዎች የአካባቢው ክርስቲያኖች አስፈላጊውን ሁሉ ቁሳዊ፣ አካላዊና መንፈሳዊ እገዛ እያደረጉ ይገኛሉ። በጦርነት በምትናወጠው ዲሞክራቲክ ኮንጎ ጎማ ከተማ ወንጌል ለሕዝቡ ተስፋ ሲሆን ቤተ ክርስቲያን አመፅን ስትቋቋም በዚህ ምስቅልቅል ወቅት ክርስቲያኖች ክርስቶስን እያሳዩ ነው ሲል የዘገበው ሲዲአይ ነው። ሰሜን ኮሪያ የአሜሪካን፣ የጃፓንና የፈረንሳይ የጋራ የባህር ኃይል የጦር ልምምዶችን አወገዘች። ሰሜን ኮሪያ ማክሰኞ ዩናይትድ ስቴትስ፣ ጃፓንና ፈረንሳይ በጋራ የባህር ኃይል ልምምዶችን ማድረጋቸውን በመቃወም የወታደራዊ ወረራ ፍላጎታቸውን ለማደስ ያደረጉት ሙከራ ብላለች። በመንግስት የሚተዳደረው የኮሪያ ማዕከላዊ የዜና አገልግሎት ኬሲኤንኤ ጃፓንን በኤዥያ ፓሲፊክ ክልል ያለውን የኃይል ሚዛን ስጋትና አዲስ የግጭት መዋቅር በመፍጠር ሲል ከሷል። የጋራ ልምምዱ በዚህ ወር መጀመሪያ ላይ በፊሊፒንስ አቅራቢያ በሚገኙ ውሃማ አካላዊ አካላት ላይ በሶስቱ አጋሮች የተካሄደ ሲሆን የአሜሪካና የፈረንሳይ አውሮፕላኖች እንዲሁም የጃፓን የጦር መርከብን ያሳተፈ ነበር። የጃፓን ተሸካሚ ከመከላከያ አቀማመጡ ጋር ግንኙነት በሌለው ራቅ ወዳለ ቦታ የማሰማራቱ እውነታና ከውጭ ወራሪ ኃይሎች ጋር መቀላቀል የወታደራዊ ኃይሎች የባህር ማዶ ወረራ ምኞት ወደ ትግበራ ደረጃ መግባቱን ያሳያል ሲል የኮሪያ ማዕከላዊ የዜና አገልግሎት ዘግቧል። በመጨረሻም የሲንጋፖሩ ግዙፍ ባንክ ዲቢኤስ 4000 ሰራተኞቿን አሰናብቶ በ artificial intelligence AI ሊተካ መሆኑን አስታወቀ። ከ41 ሺህ በላይ ሰራተኞች ያሉት ዲቢኤስ በቴክኖሎጂው ምክንያት ሰራተኞቹን እንደሚቀንስ ያሳወቀ የመጀመሪያው ባንክ ሆኗል።
የዓለም አቀፉ የገንዘብ ድርጅት አይኤምኤፍ የሰው ሰራሽ አስተውሎት የዓለማችን 40% ስራዎች ሊነጥቅ እንደሚችል መግለጹ ይታወሳል። ባንኩ በቋሚነት የተቀጠሩትን ሰራተኞች ቅነሳው እንደማይመለከታቸው የገለጸ ሲሆን ጊዜያዊና የኮንትራት ሰራተኞች በቀጣይ 3 ዓመታት በ AI ይተካሉ ብሏል። በአንጻሩ ከ AI ጋር የተያያዙ 1000 የስራ ዕድሎችን ለመፍጠር መታቀዱን የባንኩ ዋና ስራ አስፈጻሚ ፒዩሽ ጉፕታ ለቢቢሲ ተናግረዋል። በእስያ አህጉር በሀብትና በቴክኖሎጂ ቀዳሚ እንደሆነ የሚነገርለት ዲቢኤስ በሰው ሰራሽ አስተውሎት ቴክኖሎጂ ምክንያት ሰራተኞቹ እንደሚቀንስ ያሳወቀ የመጀመሪያው ባንክ ሆኗል። ባንኩ በአሁኑ ወቅት ከ8 እስከ 9 ሺህ የሚጠጉ ጊዜያዊና ኮንትራት ሰራተኞች ያሉት ሲሆን በአጠቃላይ ሰራተኞቹ 41 ሺህ ይደርሳሉ ተብሏል። የእስያው ግዙፍ ባንክ ባለፉት አስርት ዓመታት በ AI ቴክኖሎጂ ላይ በስፋት ሲሰራ መቆየቱን ዋና ስራ አስፈጻሚው ተናግረዋል። የዓለም አቀፉ የገንዘብ ተቋም አይኤምኤፍ ባለፈው ዓመት ባወጣው ሪፖርት ቴክኖሎጂው የዓለማችንን 40% ስራዎች ሊነጥቅ እንደሚችል መግለጹ ይታወሳል። መረጃው የአልአይን ነው። ተመልካቾቻችን፣ ዜናዎቻችንን ከማብቃቴ በፊት አርዕስተ ዜናዎቹን ደግሜ ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የኢትዮጵያ የሃይማኖት ተቋማት ጉባኤ አባል ሆነ። የኢትዮጵያ የሃይማኖት ተቋማት ጉባኤ ቀዳማዊ አደረጃጀቱን፣ የአባል ቤተ እምነቶች የእርስ በርስ ግንኙነትና በተቋሙ ላይ ያላቸው እይታና እርካታን አስመልክቶ የተሰራ የዳሰሳ ጥናት ጸደቀ። ከውጪ በዲሞክራቲክ ኮንጎዋ ጎማ ከተማ አብያተ ክርስቲያናት በጦርነት መካከል ማገልገላቸውን ቀጥለዋል ተባለ። የሲንጋፖሩ ግዙፍ ባንክ ዲቢኤስ 4000 ሰራተኞችን አሰናብቶ በ artificial intelligence AI ሊተካ መሆኑን አስታወቀ። ለዕለቱ የያዝናቸው ዜናዎቻችን ይህንን ይመስሉ ነበር። አብሬያችሁ ቆይታ ያደረግኩት እኔ ቤቴል ታምራት ከአዘጋጆቹ ነጻነቱ አቁማና ዳንኤል አንተነ እንዲሁም ደግሞ ከመላው ስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን ፕሮግራሞች ጋር እንድትሆኑ በአክብሮት ጋበዝኩኝ። እስከዛው ሰላም ሁኑ።